ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአንድ አዲስ ቪዲዮ ከች ብዬላችኋለሁ። ከቪዲዮ ጋር አብራችሁ ቆይታ እንድታደርጉ ጋብዛለሁኝ። ለቻናሉ አዲስ ሆናችሁ subscribe፣ ነባር የሆናችሁ ደግሞ ቪዲዮ like like በማድረግ ሁልጊዜ የምለቃችሁ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቱን መጫን ብቻ ነው የሚጠበቅባችሁ። ዛሬ ማሳያችሁ አማርኛ ተቃራኒ ቃላትን ነው። አማርኛ ተቃራኒ ቃላት አሳያችኋለሁ ማለት ነው። ባለፈው ተመሳሳይ ቃላት ሰርቼ ነበር። በርከት ያሉ ተቃራኒ ቃላትን አሳያችኋለሁ። ተቃራኒ የሚለውን መጀመሪያ ብነግራችሁ የተሻለ ነው። ተቃራኒ ማለት አንድ ቃል አለ። የዛ ቃል የሚቃረን ወይም በድርጊት የሚቃረን የማይገናኝ ማለት ነው። ተመሳሳይ ስንል አንዱን ቃል አንዱ ቃል ተክቶ የሚመሳሰል ወይም የሚተካ ሲሆን፣ ተቃራኒ ግን ፈጽሞ የማይገናኝ ማለት ነው። ሁለት የተለያዩ ነገሮች ማለት ነው በትርጉም። ስለዚህ አንድ ሰው በተቃራኒ ያወራል ካልነ ተቃራኒ ቃላቱን ይጠቀማል ማለታችን ነው። ለምሳሌ እዚህ ጋር እንደምታዩት ቃል አለ፣ ተቃራኒ ቃሉ አለ። ለምሳሌ ጸብ ለሚለው ፍቅር ነው። ፍቅር የሚለው ተቃራኒው ነው ማለት ነው። ለጸብ ተቃራኒ፣ ሁለቱም አይገናኙም። ይሄኛው ፍቅር የሚለው ሌላ ነው፣ ጸብ የሚለው ሌላ ነው። አጭር ለሚለው ረጅም። እንግዲህ ሁለቱም ተቃራኒ ናቸው። በሀሳብ እንኳን ብናይ፣ በምስል ብናየው ይሄና ይሄንን ማቃረን ማለት ለምሳሌ ይሄ አጭር ከሆነ ረጅም የሚለው ደግሞ በጣም ረጅም የሆነ አካል ይሆናል ማለት። ስለዚህ ይህንን በዚህ ማየት እንችላለን ማለት ነው። አጭርና ረጅም ሁለቱም የማይገናኙ ናቸው። ትንሽ ስንል ትልቅ ነው። ትንሽ ነገር ይኖራል፣ ትልቅ ነገር ይኖራል። ስለዚህ ሁለቱም ተቃራኒ ናቸው ማለት ነው። ተራራ ስንል ሜዳ፣ ተራራ ማለት ሜዳ ነው ተቃራኒው። እንግዲህ እንደምናውቀው አብዛኞቻችን እንደምታውቁት ተራራ ማለት በጣም ከፍ ያለ ቦታ ነው። ከዛ ደግሞ ደልደል ያለ ሜዳ ስናገኝ ሁለቱም ተራራና ሜዳ ተቃራኒ ናቸው። እሺ፣ በሬ ብለን ላም እንላለን። ሁለቱም ተቃራኒ ናቸው። ይሄኛው ወንድ ነው፣ ይሄኛው ደግሞ ለሴት ጾታ። ስለዚህ ሴትና ወንድም ተቃራኒ እንደሆናቸው በሬ ለሚለው ላም ነው ተቃራኒ። ንፉግ ለሚለው ለጋስ ነው። ንፉግ ማለት ምንም የማይሰጥ ስግብግብ ማለት ሲሆን፣ ለጋስ ማለት ደግሞ የሚሰጥ፣ ለጋስ የሆነ ሰው፣ መስጠት የለመደ ሰው ማለት ነው። ባለጸጋ የሚለውን ድሃ እንላለን። ባለጸጋ ማለት ሀብቱ የተትረፈረፈ ሰው ሲሆን፣ ድሃ ማለት ደግሞ ምንም የሌለው። ስለዚህ ሁለቱም ተቃራኒ ናቸው። ጎበዝ ብለን ሰነፍ እንላለን። ሰነፍና ጎበዝ አይገናኙም። ጎበዝ ነው ካልን አንድ ሰው ታታሪ ነው፣ በጣም ይሰራል ማለት ሲሆን፣ ሰነፍ ደግሞ ዝም ብሎ ቁጭ ብሎ የሚኖር ወይም ተቀማጭ እንደማለት ነው። እሺ፣ ቀጭን ማለት ወፍራም ማለት ነው። ተቃራኒው ማለት ነው። ቀጭን ብለን ወፍራም እንላለን። ውሸት ብለን እውነት እንላለን፣ ወይም ሐሰት ብለን እውነት እንላለን። ተቃራኒ ናቸው። እውነት የሆነ ነገር እውነት ነው። ውሸት የሆነ ነገር ወይም ሐሰት የሆነ ነገር ሐሰት ነው። ነጭ ብለን ጥቁር እንላለን። ተቃራኒው ነጭና ጥቁር አሁን አይገናኙም። ነጭና ጥቁር አይገናኙም። ለምሳሌ ይሄ የሚታየው ነጭ ነው፣ ይሄ ደግሞ ጥቁር ነው። ይሄ ጥቁር ነው። ስለዚህ ነጭና ጥቁር ብለን እንለያያቸዋለን። ሁለቱም የማይገናኙ፣ በምንም የማይገናኙ። ብርሃን ብለን ጨለማ እንላለን። ተቃራኒው የብርሃን ተቃራኒው ጨለማ ነው። እሺ፣ ብርሃን ብለን ጨለማ እንላለን። ክፉ ብለን ደግ ተቃራኒው ነው። ጠቃሚ ጎጂ፣ ሁለቱም የማይገናኙ ማለት ነው። ቁልቁለት ዳገት፣ ዳገት ቁልቁለት እንላለን። ስለዚህ ዳገት በጣም ከፍ ያለ ነው። ቁልቁለት ደግሞ ወደ ታች መሄድ ነው። ለምሳሌ ቁልቁለትና ዳገት ሲገለጹ ቁልቁለት እንዲህ መሄድ ሲሆን ዳገት ደግሞ እንዲህ ሽቅብ መውጣት ነው። ስለዚህ ሁለቱም የተቃራኒ የሆኑ ነገሮች ናቸው ወይም የማይገናኙ ነገሮች ናቸው ማለት ነው። ሕይወት ካልነ ሞት ነው። ሕይወት ካልነ ሞት ይሆናል። ወንድ ካልነ ሴት ይሆናል ማለት ነው። ወንድ ብለን ሴት ይሆናል። ስለዚህ እነዚህ በሙሉ ተቃራኒ ቃላት ይባላሉ። ተቃራኒ ቃላት ይባላሉ ማለት ነው። እሺ፣ እንቀጥላለን። ጀግና ለሚለው ተቃራኒ ፈሪ፣ ቀዝቃዛ ወይም ቀዘቀዘ ሞቀ፣ ቀዝቃዛ ሞቃት ማለት ነው። ጣፋጭ መራራ፣ የሚጣፍጥ ነገር አለ፣ የሚመር ነገር አለ። ተቃራኒ ናቸው እነዚህ። ሰቆቃ ደስታ፣ በጣም አስጨናቂ መከራ ነው ይህ። ደስታ ደግሞ በተመሳሳይ እንደሰራሁላችሁ ሐሴት እንደሆነ ነግሬያችኋለሁ። ብልህ ካልነ ሞኝ ማለት ነው። አንድ ሰው ብልህ ነው ካልነ በተቃራኒው ሞኝ ነው እያልን ነው። ብልህ ለሚለው ሞኝ ይሆናል ማለት ነው። ባለጌ ስንል ትሁት ማለት ነው። ባለጌ ማለት በጣም መጥፎ ሰው ሲሆን፣ ትሁት ደግሞ በትህትና የታነጸ ጥሩ ሰው እንደማለት ነው። ደረቅ ለሚለው እርጥብ ነው። ለምሳሌ በውሃ የራሰ ነገር እርጥብ ይባላል። ደረቅ ደግሞ ምንም ከውሃ ንክኪ የሌለው ነገር ማለት ነው። ደረቅ ለሚለው ተቃራኒ እርጥብ። ሰላም ለሚለው ብጥብጥ ወይም ሁከት። ሰላም ብጥብጥ ወይም ሁከት። መበርታት፣ መዛል፣ መድከም፣ መዳከም መሆን ይችላል። መስጠት፣ መቀማት ወይም መቀበል።
መስጠት፣ መቀማት ወይም መቀበልም ይሆናል። ሙገሳ፣ ስድብ። አንድ ሰው ሲሞገስ የሙገሳ ተቃራኒ ስድብ ነው፣ ወይም የስድብ ተቃራኒው ሙገሳ ነው ማለት ነው። ስለዚህ በዚህ መልኩ ነው ልናየው የምንችል ማለት ነው። መቅረብ፣ መራቅ፣ መቅረብ፣ መራቅ፣ ማልቀስ፣ መዝፈን ወይም የመዝፈን ተቃራኒው ማልቀስ ነው። የማልቀስ ተቃራኒው መዝፈን ነው። ሁለቱም የማይገናኙ ማለት ነው። ማልቀስ፣ መዝፈን። ሐሩር፣ ውርጭ። ሐሩር ማለት በጣም ሞቃት በረሃ፣ በጣም የሚያቃጥል ሙቀት ነው። ውርጭ ደግሞ በቅዝቃዜ ማለት ነው። በረዶ አይነት ቅዝቃዜ ሊሆን ይችላል። ለማ፣ ጠፋ። አንድ ነገር ለማ ካልነ ጠፋ ማለት እንችላለን ተቃራኒ። ስለዚህ መልማትና መጥፋት ማለት ነው። ሁለቱ የማይገናኙ ቃላት ናቸው ማለት ነው። አሁን ያሳየኋችሁ 32 ቃላት ነው። እቀጥላለሁ።
እሺ፣ ሌሊት፣ ሌሊት ምን ይሆናል? ቀን ማለት ነው። የሌሊት ተቃራኒው ቀን ይሆናል ማለት ነው። ሌሊት ቀን። መነሻ፣ መነሻ ምን ይሆናል? መድረሻ፣ መድረሻ፣ መድረሻ። የመነሻ መድረሻ። ለምሳሌ ይሄ ነጥብ A ቢሆን ይሄ B ቢሆን መነሻ ነው፣ ይሄ መድረሻ ነው። ስለዚህ ሁለቱም የማይገናኙ ናቸው ማለት ነው። የማይገናኙ ናቸው። እሺ፣ ለጋስ፣ ንፉግ ባለፈው ሰርቻለሁኝ። ልምላሜ፣ ድርቀት ወይም ደረቅ። ለም ለም ለሚለው ደረቅ፣ ለማ ጠፋ ብያለሁ ቅድም። ደረቅ ደረቅ ይሆናል። ለም ነው ደረቅ ነው የሚልም ይሆናል ማለት ነው። ተቃራኒ ይህ ከአፈር ጋር መያያዝ ይችላል። መሰብሰብ፣ መበተን፣ መሰብሰብ፣ መበተን፣ መሰብሰብ ይሆናል። ከዛ ምን ይሆናል ተቃራኒው? መበተን፣ መበተን። መሰብሰብ ለሚለው መበተን ይሆናል። መበተን ይሆናል። እሺ፣ መሳፈር፣ መውረድ፣ መሳፈር፣ መሳፈር፣ መውረድ፣ መውረድ። መሳፈር ለሚለው መውረድ ይሆናል ማለት ነው። መውረድ ይሆናል። እሺ፣ መፍጠን፣ መዘግየት ወይም ፈጠነ ካልነ ዘገየ ማለት ነው። ፈጠነ፣ ዘገየ፣ ዘገየ ማለት እንችላለን። ፈጥኖ ነበር ዘገየ ማለት ነው። ማለት በፈጠነ ዘገየ ነው የሚሆነው። እሺ፣ ሮጠ፣ ሮጠ ካልነ የሆነ ሰው ምን ሆነ? ቆሟል ማለት ነው። ቆመ ማለት ነው። ተቃራኒው ቆመ ማለት ነው። ቆመ የሚለውን ነው ሮጠ ብለን የምንገልጸው በተቃራኒ። እሺ፣ ተኛ ለሚለውም ቆመ ይሆናል። ተኛ፣ ተቀመጠ ይሆናል። ተቀመጠ፣ ተቀመጠ። ቆመ፣ ተቀመጠ መሆን ይችላል። በጣም ብዙ ተቃራኒ ያለው እዚህ ጋር በብዙ ነገር። ቆመ ለሚለው፣ ቆመ ለሚለውም ተቀመጠ የሚለው ይሆነዋል ማለት ነው። ቆመ የሚለውም ተቀመጠ ማለት ይቻላል ነው። መረቀ፣ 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 ረገመ፣ መረቀ፣ ረገመ ማለት እንችላለን። የመረቀ ተቃራኒው ረገመ ነው። እሺ፣ ሰጠ፣ ሰጠ ካልነ ሰጠ ለሚለው ተቃራኒ ነሳ፣ ወሰደ፣ ወሰደ ማለት እንችላለን። አልሰጠም ማለት ነው። መልሶ ወስዷል። የሰጠውን ነገር መልሶ ወስዷል ማለት ነው። መልሶ ወስዷል ማለት ነው። Okay። ልደት፣ ሞት። ልደት፣ ልደት፣ ልደት ካልነ ሞት ነው። ሞት። ልደት ተቃራኒው ሞት ነው። ሞት ነው ማለት ነው። ለመነ፣ ሰጠ። ለመነ፣ ሰጠ። 45። ለመነ፣ ለመነ፣ ሰጠ ተቃራኒ ነው። ሰጠ። ለመነ ለሚለው ተቃራኒ ሰጠ ነው ማለት ነው። ሰጠ ይሆናል። እንቀጥላለን፣ እንቀጥላለን። 46 ብዬ እቀጥላለሁ ማለት ነው።
46 ብዬ እቀጥላለሁ። እሺ እሺ እንቀጥል፣ እቀጥላለሁ። 46 46። የዚህ ቃል ደግሞ መቀላቀል፣ መለየት፣ መቀላቀል፣ መለየት። አንዱ ሲቀላቀል አንዱ መለየት፣ ተቃራኒ ይሆናሉ ማለት ነው። መለየት ይሆናል። መጨነቅ፣ መረጋጋት፣ መጨነቅ መጨነቅ፣ መረጋጋት፣ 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 መረጋጋት ይሆናል። እሺ መምህር ተማሪ፣ መምህር መምህር ተማሪ። ይሄ ምናልባት ምን ለማለት ተፈልጎ ነው? ይሄ አስተማሪ ነው፣ ይሄኛው ተማሪ ነው ማለት ነው። ስለዚህ ሁለቱም አይገናኙም፣ ተቃራኒ ናቸው ማለት ነው። ተቃራኒ ናቸው። አንደኛው ተማሪ ነው፣ አንደኛው የሚማር ነው፣ አንደኛው ደግሞ የሚያስተምር ነው ማለት ነው። የሚያስተምር ነው ማለት ነው። መራመድም መቆም ይሆናል። 49 መራመድ መራመድ እየተራመደ ነው ካለ ደግሞ መቆም መቆም። እሺ አንዳንድ ቃላት ሁለትና ሶስት ተመሳሳይ አውዳዊ ምን ይኖራቸዋል ማለት ነው? ተቃራኒ ቃላት ይኖራቸዋል። ተቃራኒ ቃላት ይኖራቸዋል። ተቃራኒ ቃላት ህልም ለሚለው እውን፣ ህልም ህልም ብሎ እውን። ህልም ማለት ቅዠት ነው አለ ቅዠት ነው፣ ግን እውን ደግሞ እውነት ማለት። ስለዚህ ሁለቱም የማይገናኙ ናቸው ማለት ነው። የማይገናኙ ናቸው። ቅጣት ሽልማት፣ ቅጣት ተቀጣ ካለ ቅጣት ተቃራኒው ሽልማት ነው። ሽልማት የማይገናኝ ነገር ማለት የማይገናኝ ነገር። ቅጣት ሽልማት ሁለት የማይገናኙ ነገሮች ማለት ነው። ሁለት የማይገናኙ ነገሮች ማለት ነው። እሺ ስለዚህ በዚህ መልኩ እያዛመድን እንጓዛለን። ብስል ጥሬ፣ ብስል ለሚለው ጥሬ፣ ብስል ብስል ጥሬ ያልበሰለ ማለት ነው። ብስል ጥሬ እያልን እንቀጥላለን። ስለዚህ ለዛሬ 52 ቃላትን ተቃራኒ ቃላት ሰርቼላችኋለሁ። በሌላ ቪዲዮ ወይ ተቃራኒ ወይ ተመሳሳይ ቃላት ይዤላችሁ እመጣለሁ። ለነበረን ቆይታ ከልብ አመሰግናለሁ። ያቋረጡት ቪዲዮ ከዚህ በላይ መርዘም እንደሌለበት ስለማምን ነው። ይመቻችሁ። ቻው ቻው።